አላሁ አክበር! ተክቢር! ተክቢር! እሺ፣ አሁን ይሰማል? ልድገም አሁን ያልኩትን። እኔ በቴሌቪዥን ስለታየው በጣም የናፈቁኝ ዘመዶቼ በጣም ደስ ብሎናል ስላየን፣ በጣም ደግሞ አምሮብሃል ብለውኛል። የሚገርመው ኢቲቪ 5 ሳንቲም ሳልከፍል እኔን commercialize አድርገውኛል ማለት ነው። ስለዚህ መመስገን ይገባቸዋል ማለት ነው። እና እኔ አሁን ቁም ነገሩ መናገር ፈልገው ያልሆነ የሆነ ነገር እንደምታውቁት ፕሮፌሰር አለማየሁ በጻፈው ላይ docu trash ይለዋል። ይሄ trash የሆነ ለሰው ልጅ የማይቀበሉትን አይነት ነገር በኢትዮጵያ prime time TV ላይ ያልሆነ ነገር አጭበርባሪዎች ማሳየታቸው በጣም ያሳዝናል። እኛ እነዚህን ሰውዬ ኢማሙን የጋበዝናቸው ብዙ ጊዜ እኛ የሃይማኖት መሪዎች የሉንም። አሁን ለመጀመሪያ ጊዜ ነው ሼክ ካሊድ የመጡልን። ብዙ ጊዜ ስለ ሃይማኖት ስብሰባ እናደርግ እዚህ አካባቢ የምንም ዓለም የመጡ ይሁኑ ሃይማኖት መሪዎች ጋብዘን ንግግር እንዲያደርጉ እናደርጋለን። ሰውየው ንግግራቸውን አደረጉ። አንዳንድ ያልተስማሙን ነገሮች ተናግረዋል። እዚህ ሀገር የመናገር መብት አለ። የ First Amendment መብት አላቸው። ተናገሩ። Immediately ነው ወጥቼ ያልተስማማ ነገር ስለነበረ disclaimer ሰጥቻለሁ። ካልተስማሙን ነገሮች አንዱ እኒህ ሰውዬ ሲናገሩ ስለ armament ወይም armed struggle ተናግረዋል። መብታቸው ነው። ግን እኛ በኢትዮጵያ ውስጥ በአሁኑ ጊዜ peaceful movement እንደምናካሂድና እኛ ደግሞ ዲያስፖራ ያለን ሙስሊሞች መሪዎች አይደለንም፣ ተከታዮች ነን። መሪዎቹ እዛ ያሉት ናቸው። እኛ ከነዚህ ለኢትዮጵያ ላሉት ትእዛዝ አንሰጥም። ያደረግነው ነገር supporting role ብቻ ነው የምንጫወተው። ሌላ ውሸታቸው ደግሞ እኔ በእርግጥ ሰውየውን ሳስተዋውቃቸው ሰውየው ጋር ሂደን አንዳንድ መመሪያ ተቀብለና ሀቅ ነው፣ ውሸት አይደለም። ግን ያነጋገርናቸው 17ቱ ልጆች እስር ቤት ሲገቡ ስለተደናገረና ምን ማድረግ እንዳለብን ሰውየው ተመክሮ ስላላቸው ቢሮአቸው ሄደን አነጋግረናቸው እንዴት አድርገን ራሳችን organize አድርገን ማን congressman ጋር እንደምንሄድ፣ ማን ሴኔተር ጋር እንደምንሄድ፣ State Department ማን ጋር እንደምንሄድ፣ እንዴት አድርገን lobby ማድረግ እንዳለብን አንዳንድ ከተሞክሯቸው ሰውየው ይሄንን ነግረውናል። ይሄንንም ነገር ደግሞ ያደረግነው እነዚህ ሰዎች እስር ቤት ከገቡ በኋላ ብስጭታችን ስለበዛ ነው እንጂ ከዛ በፊት ሰውየውንም አላገኘናቸውም፣ አላነጋገርናቸውም። ይሄ fact ነው። ይሄንን ደግሞ እኛ prove ማድረግ እንችላለን። ግን እነሱ በቲቪ ላይ እኛ ከሰውየው ጋር ተነጋግረን ለእነዚህ ሰዎች መመሪያ እንደሰጠን፣ መጀመሪያ እኛ መሪዎች አይደለንም። እዚህ ዲያስፖራ ያለን ሙስሊሞች supporting role ብቻ ነው የምንሰጠው። ጠቅላላ የሚደረገው ነገር ሁሉ ኢትዮጵያ ውስጥ በእነዚህ ሰዎች ዓላማነት ነበር የሚደረገው። በጣም የሚያሳዝነው ኢህአዴግ እነዚህ 17ቶቹ ባለውለታዎቹ ናቸው። ለምን ብትሉኝ ያ የተገነፈለውን ህዝብ አንድ ድንጋይ እንኳን እንዳይወረውር እባካችሁ እያሉ ነበር ትእዛዝ የሚያደርጉት። ስለዚህ የኢህአዴግን ባለውለታዎች ናቸው እንጂ ጠላቶቹ አይደሉም። እንደኔ ማሰብ የሚችሉ ሰዎች ቢኖሩ እነዚህን ሰዎች አሁን እስር ቤት እያማቀቁ እና torture ማድረጉ በጣም የሚያሳዝን ነው። ስለዚህ እኔ ወንድሞቼና እህቶቼ በተለይ ከሌላ ሃይማኖት የመጣችሁ ይሄንን ነገር በምንም አይነት እንዳያፍረከርካችሁ። እኛ በምንም አይነት እዚህ አገር በአንድ ነገር የተወነጀለ ሰው ጋር አንሰራም። የአሜሪካንን ሕግ መከተል አለብን። ምክንያቱም እኔ የአራት ልጆች አባት ነኝ። በራሴ ላይ መጥፎ ነገር እንዲደርስብኝ አልፈልግም። ከማይሆን ሰው ጋር መስራት አልፈልግም። ስለዚህ እኒህ የተወነጀሉ ሰውዬ እውነት ወንጀለኛ ቢሆኑ FBI ቀጥታ ጓንታናሞ ቤይ ነበር የሚያስገባቸው፣ አይደለም? ግን ለኢትዮጵያ ሕዝብ ማጭበርበሪያ ያልሆነ የሆነውን ነገር ማቅረብ እኔ መቼም እንደዚህ አይነት cheap shot በህይወቴ አይቼ አላውቅም። እንዲህ ከሆነ የኛ አገር ቴሌቪዥን እውነቴን ነው የምላችሁ እያንዳንዱ የኢትዮጵያ ሕዝብ ቴሌቪዥን መስበር ያለበት ይመስለኛል። እና አሁን እኛ alternative ሚዲያዎች እንደ ኢሳትና እንደ Voice of America ላይ ወጥተን አስፈላጊውን መልስ በተቀነባበረ ሁኔታ ለመስጠት ተዘጋጅተናል። አሁን ይህን መናገር ለአንድ ደቂቃ መናገር የፈለግኩት እዚህ ያላችሁ ሰዎች ሐቁን እንድትረዱና እርግጠኛ ነኝ አጭበርባሪዎች የሚያጭበረብሩን እንደማትጠቀሙ አውቃለሁ። ግን ከኔ እንድትሰሙት ነው የፈለግኩት። አመሰግናለሁ።